መቄዶንያን ለመርዳት ሁላችንም እንገናኝ።
እንዲሁም ያድናል፣ የኃይለኞችን ቀስት ሰብሮ ይታል።
አሁን የምገኘው በመቄዶንያ ግቢ ውስጥ ነው። ከየካቲት 1
የመቄዶንያ ስራ ያው በሁላችንም ልብ ውስጥ ያለ።
እኚህ እናት ህዝቡን ትናንትና ማታ 9 ሰዓት ከ45 ላይ በእንባ ሲያራጩ የቆዩ ሲሆን ታዲያ እኚህ እናት ምን እንዳደረጉ ልንገር።
ባልቴት ውበት የም ወይዘሪት አይነትም ጅሪት ወፍለነ።
ጎትቶ መጣብኝ ያን ያረጀ ያን የድሮ ፍቅር፣ ጉድ ፈላ ዘንድሮ።
ወገኖቻችንን ለማየት መቄዶንያ ተገኝተናል።
መቄዶንያ ተገኝተናል።
ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ።
ያው በሀገራችን ብዙ ዜናዎች አሉ።
እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና።
Of prominent artists and media personalities has raised over 100 million birr. The organization's founder, Mr. Biniam, was seen with a delighted smile expressing his joy to the public. The organization is a humanitarian institution that embraces followers of all religions and all ethnic groups equally, standing for its people. Currently, it is providing food, shelter, and clothing services to the elderly, the mentally ill, and street dwellers. Explanation and additional details. This news snippet highlights a significant fundraising achievement by the Mekdonia Elderly Support Association in Ethiopia. The fact that prominent artists and media personalities were involved in the fundraising efforts underscores the importance and public recognition of the organization's work. The substantial amount raised, over 100 million birr, will undoubtedly make a significant difference in the lives of those the organization serves.
የካቲት 1 በሰይፉ ኢቢኤስ በቀጥታ ስርጭት መቄዶንያን ለመርዳት ሁላችንም እንገናኝ። ቲሸርት መግዛታችሁንም እንዳትረሱ።
ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። እግዚአብሔር ይገድላል እንዲሁም ያድናል፣ የኃይለኞችን ቀስት ሰብሮ ይታደጋል። መካኒቱ ሐና ወለደች ሰባት፣ ስራ ይደንቀኛል በቀን በሌሊት። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ጠግበው የነበሩ እንጀራን ተራቡ፣ ተርበውም ያሉ ረኩ ጠገቡ። መች ጎድሎብኝ ያውቃል አንተን ተደግፌ፣ በእጆች በረከት ተሞላ መዳፌ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና።
ሰላም ጤና ይስጥልኝ። እንዴት ናችሁ? አምለሰት ነኝ። አሁን የምገኘው በመቄዶንያ ግቢ ውስጥ ነው። ከየካቲት 1 ጀምሮ በሚጀምረው የገንዘብ ማሰባሰቢያ ፕሮግራም ላይ ሁላችንም የበኩላችንን አስተዋጽኦ እንድናደርግ ጥሪ አደርጋለሁ። ከወንድሜ ቢኒያም ጋር ነኝ። እንግዲህ ጥሪያችን ይቀበሉናል። እንግዲህ ቢኒያም፣ እኛ የመጀመሪያውን እንግዲህ ከየካቲት 1 ከሚጀምረው
በጣም አመሰግናለሁ። የካቲት 1 ደግሞ እንግዲህ ጀምሮ በሚደረገው ፕሮግራም ሌሎችም ደግሞ ሰዎች የቴዲና የአምለሰትን አርአያ በመከተል ደግሞ በችሉት እንድታግዙ፣ ተርፏቸው አይደለም፣ እነሱ ግን የእኛን ሁኔታ አይተው ሰዎች እንዲረዱ በማድረግ ነው፣ እንግዲህ እንዲረዱ ስለፈለጉ ነው። ስለዚህ ሌሎቻችሁም እንደነሱ የካቲት 1 የምትጀምሩ ፕሮግራም የበኩላችሁን አስተዋጽኦ አድርጉ።
ቃሉ ምን ይላል? ሌሎች ደከሙ፣ እናንተ በድካማቸው ገባችሁ ብሎ የተናገረው ቃል አለ ጌታችን። እና የመቄዶንያ ስራ ያው በሁላችንም ልብ ውስጥ ያለ፣ ሁላችንም የምንቀናበት፣ በመንፈሳዊ ቅናት ብንችል በምንችለው ሁሉ ለማገዝ የምንፈልገው እጅግ የተቀደሰ ተግባር ነው። መቄዶንያ እውነት ለመናገር እንደው ተሳልመን አንገባም እንጂ ከቤተ ክርስቲያን ለይተን የማናየው ቦታ ነው። የተቀደሰ ቦታ ነው። መንፈሳዊ ስራ በጽንሰ ሀሳብ ወይም በንግግር ሳይሆን በተግባር የሚፈጸምበት፣ በአጠቃላይ በሀገሪቱ ራሱ በዚህ ደረጃ ቁጥር ያላቸውን አረጋውያንና ህሙማን፣ የአእምሮ ህሙማን ይዞ የሚንከባከብ ተቋም የለም በሀገር ደረጃ በዚህ ቁጥር በዚህ መጠን ማለት ነው። እና እንደዚህ ያለ የተቀደሰ ተግባር የሚፈጸምበት የመቄዶንያ ማዕከል ትልቅ በቤተክርስቲያን ትልቅ ቦታ የሚሰጠው ነው። የቀደሙ አባቶቻችን እንደ ቅዱስ ባስልዮስ ያሉ አባቶች ተመሳሳይ ነገር በመስራት ሆስፒታል ያቋቋሙ ቅዱሳን በቤተክርስቲያን ታሪክ ከሩቅ እንሰማ ነበር እና ይህንን በዘመናችን እንድናይ፣ እንደዚህ ያለ ቅዱስ ስራ የሚሰራበት ቦታ ላይ እንድንቆም ምክንያት የሆነን ወንድማችንን ክቡር ዶክተር ብንያምን እግዚአብሔር በእድሜ በጤና ይጠብቅልን። ቅድም እንዳልኳችሁ ጌታችን በወንጌል ሌሎች ደከሙ እናንተ በድካማቸው ገባችሁ እንዳለው በተደከመበት ስራ ላይ እኔ በረከት እንዳገኝ የተሰጠኝ እድል ነው። በምችለው ሁሉ እግዚአብሔር በፈቀደልኝ መጠን የመቄዶንያን አገልግሎት ለመደገፍ፣ ለማስተዋወቅ እና ቀደም ሲል የተነበቡትን ኃላፊነቶች ለመወጣት እጥራለሁ። እናንተ በጸሎታችሁ አግዙኝ። እግዚአብሔር
ለካ እንደዚህ መለገስ ይቻላል። እኚህ እናት ህዝቡን ትላንትና ማታ 9 ሰዓት ከ45 ላይ በእንባ ሲያራጩ የቆዩ ሲሆን ታዲያ እኚህ እናት ምን እንዳደረጉ ልንገራችሁ። እኚህ እናት የኢትዮጵያ ንግድ ባንክ ሰራተኛ ሲሆኑ ለረጅም ጊዜ ከ30 ዓመት በላይ የሰሩ ሲሆን ታዲያ እኚህም እናት በስራቸው ያፈሩት አንድ ኮንዶሚኒየምንና የእጃቸውን ቀለበት ለመቄዶንያውያን ይሰጥ ብለው ቀረብ ሲሉ ብዙዎችን በእንባ እያራጩ እንደነበር ተመልክቻለሁ። ታዲያ የእጃቸውን ቀለበት አንድ ግለሰብ እኔ ልመልስላት የእጃቸው ቀለበት ይመለስ ሲሉ ታዲያ ለእኚህም ግለሰብ ይሄ ነገር ሲነገራቸው እኔ አንዴ የሰጠሁትን ነገር ድጋሚ አልቀበልም በማለት ይህ ቀለበት ለጨረታ ወጥቶ ድጋሚ ለመቄዶንያውያን ገንዘቡ ይሰጥ ሲሉ ቃላቸውን አስተላልፈዋል ማለት ነው። ምን አይነት ተግባር ነው? እስቲ ስለዚች እናት ያላችሁን ክብር comment ላይ አስቀምጡልኝ ማለት ነው። Share፣ copy link እያደረጋችሁልኝ እችን እናት እንድታመሰግኑልኝ በትህትና ጠይቃለሁ።
ባልቴት ውበት የሞይዘሪት አይነትም ጅሪት ወግ ለነጻነት ፈጣሪ ኢትዮጵያን ሲከልላት ምሰሶዋን ስም ጎንደር አላት። እንዳለች አለች አተይ ሙሽሪት ልጅና መጭን እንደተዘበች አይ አይ አይ።
ጎትቶ መጣብኝ ያን ያረጀ ያን የድሮ ፍቅር፣ ጉድ ፈላ ዘንድሮ፣ አቤት አቤት ማናስተማረብኝ፣ ማስቲካ ሆኛለሁ ከረሜላ።
ወገኖቻችንን ለማየት መቄዶንያ ተገኝተናል። ሁላችሁም የበኩላችሁን አስተዋጽኦ አድርጉ። ሰላም ሰላም፣ ባየስ ነኝ። ዛሬ እጅግ በጣም በበጎ ስራ ነው የመጣ ነው። የምታዩት መቄዶንያ ነው ያለነው። የካቲት 1 በሰይፉ on EBS YouTube channel ይህንን የምትመለከቱትን ህንፃ እናስጨርሰዋለን። ቲሸርቱንም እየገዛችሁ ድጋፋችሁን እንድታሳዩን በወገኖቻችን ስም እንጠይቃለን። እኔም የበኩሌን አደርጋለሁ። ሁሉም ቦታ ስላለ ቲሸርቱን መግዛት ትችላላችሁ። እናመሰግናለን።
ይህንን ፕሮግራም የምትከታተሉ ሰዎች፣ ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ አንደኛ ብዙ ጊዜ የሰውና የእግዚአብሔር ፍርድ የተለያየ ነው። ሰዎች ሰው የሚገመግሙት የትምህርት ደረጃውን አይተው ወይ ደግሞ ሀብቱን ገምተው ነው። አንዳንድ ሰው ትዳሩን የሚያጣ ሰው አለ። በቃ ወይ ስላልተማረ ወይ ሀብታም ስላልሆነ በሰዎች ተንቋል ማለት ነው። ሰውዬው በጣም የተናቀ ሰው ይላል እኮ መጽሐፍ ቅዱስ። ኢየሱስ ክርስቶስ እንደውም በጲላጦስ ፊት ሲያየው ናቀው ይላል። እግዚአብሔርን ማለት ነው። እንግዲህ ከዚህ የበለጠ ምንም ነገር አያስፈልግም። ስለዚህ ምንም አይምሰላችሁ ማለት ነው። በዓለማዊ ሚዛን መዝኗችሁ ዜሮ ቢያደርጓችሁ ምንም አይምሰላችሁ። ትልቅ ሰዎች ከዓለም አሁን ከሞትም በኋላ ትልቅ ሰዎች ብዬ ነው የሚመስላቸው ዛሬ የናቅናቸው ሰዎች ዛሬ የማይታወቁ ሰዎች ናቸው። መጨረሻ ላይ በእግዚአብሔር ፊት ትልቅ የሚሆኑት። ዛሬ ታዋቂዎቹ ተራ ሰዎች ይሆናሉ ማለት ነው። ተራዎቹ ደግሞ ታዋቂ ይሆናሉ ማለት ነው።
የዛሬ ለየት ያለ ዜና ምንድን ነው በአንተ በኩል?
ያው በሀገራችን ብዙ ዜናዎች አሉ፣ በየጊዜው አዳዲስ ነገሮች ይሰማሉ። እስቲ ሙሴ ካለ ተዘጋጀ።
እኔ መጀመሪያም ተናግሬ እዚህ ላይ ልጀምር። ከሰሞኑን ሰምታችኋል ብያለሁ። ደግሞ አሁንም እያወራን ነበር። ዶናልድ ትራምፕ በአፍሪካ መሪዎች ላይ ተናግረዋል የሚባለውን ነገር እስካሁን ድረስ እሱ ነገር information ኑ false ነው እስካገኘሁት መረጃ ድረስ። አንድ ፌስቡክ post ብቻ ነው ያደረገው። ይቅርታ።
አይ ምንም ችግር የለም። እዚህ ለማክበር በነገራችን ላይ ልክ እንደ ዳናይት መክብብ ሁሉ እዚህ ህንፃ ላይ የሚገኙ የኪነ ጥበብ ሰዎች አሉ። ተወዳጆቹ ሰራዊት ፍቅሬ እዚህ ነው ያለው ለሰሩሽ፣ ሙሉ ዓለም ታደሰ እዚህ ነው ያለችው ለሙሉ ዓለም፣ ሰለሞን ቦጋለ እዚህ ነው ያለው ለሶል። እስኪ ለየት ያለ ልደት ይከበራል እየተባለ ነው። ሰበር ልደት። እኔ አሁን ሰበር ዜና ነው የማውቀው አይደል? ሰበር ልደት ሞቅ አድርጋችሁ ወደዚህ ጋብዟቸው እስኪ ይህን ቤተሰብ። ሰበር ልደት፣ ሰበር ልደት ኬኩ ከተሰበረ
እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና አገናኙኝ ብዬ መጨረሻ ላይ ጌዲዮን ይባላል እና ወድቆ ነው ጉዳት የደረሰበት። መናገር አይችልም፣ መሄድ አይችልም፣ አልጋ ላይ ነው ያለው። መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድን ነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ፣ እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ፣ ማደግ የሚፈልጉ፣ የአእምሮ ህመምተኛ ሆነው፣ አሮጊቶቹ መጦር የሚፈልጉ፣ በክብር የነበሩ ሰዎች እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ። በአሁን ሰዓት ዋይፋይ አውሮፕላኑ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ። ኢትዮጵያውያን መረዳት ለምደን መርዳት የሚለው መንፈስ ከውስጣችን ወጥቷል። አብዛኛውን ጊዜ የኢትዮጵያ ሕዝብ ረጂ ነው።